በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእመቤታችን ስደት ታሪክ ክፍል 2። ሄሮድስ ሕፃናትን ለመግደል በቤተ መንግስቱ ለመሰብሰብ የተጠቀመበት ምክንያት። የሄሮድስ ቅናት እየጨመረ ከመሄዱም በላይ ነገስታቱን ሲጠብቅ 2 ዓመት መሆኑን ተከትሎ በነገሩ ተሳልቀውበት አታለውት በሌላ መንገድ መሄዳቸውን ከተረዳ በኋላ ሰይጣን የጭካኔ ጦሩን መዞ አንድ ጊዜ በልቦናው ላይ ስለተከለበት 2 ዓመትና ከዚያ በታች ያሉ ሕፃናት ሁሉ በእርዳታ ስም በየሀገሩ እንዲሰበሰቡ የሚል ሰይጣናዊ የአረመኔነት መግለጫ የሆነ አዋጅ በብሔራዊ ደረጃ አሳወጀ። ሄሮድስ ሕፃናትን በቤተ መንግስት ለመሰብሰብ አንድ ምክንያት ፈጠረ። እንዲህም አለ። የሮም ንጉሥ ቄሳር የላከው መልእክት ከኔ ደርሷል። 2 ዓመት የሆናቸውንና ከ2 ዓመት የሚያንሱትን ሕፃናት እንድቆጥር ቄሳር አዞኛል። ለሕፃናቱም ወላጆች ገንዘብ እና ልብስ ይሰጣቸዋል። ሕፃናቱም በቤተ መንግስት በመልካም አስተዳደግ ያድጋሉ። ማርና ወተት እየተመገቡ ጥበብ እየተማሩ በቤተ መንግስት አድገው የመንግስት ወራሽ ሰራተኞች ይሆናሉ። ይህንም የተንኮል አነጋገር በአዋጅ አስነገረ። ያን ጊዜ አይሁድ የሮም ንጉሥ የቄሳር ቅኝ ገዢዎች ነበሩ፣ ተገዢዎች ነበሩ። ሄሮድስም የአይሁድ ንጉሥ ሊሆን የቻለው ከቄሳር ተወክሎ ነው። ስለሆነም ትእዛዙ ከቄሳር እንደመጣ አድርጎ በውሸት ማዕበል ቤተልሔምን አጥለቀለቃት። ትእዛዙ ግን ከሮም ንጉሥ ከቄሳር የመጣ ሳይሆን የሐሰት አባት ከሆነው ከዳቢሎስ የመጣ ነው። ዛሬም ሐሰት ከዳቢሎስ እየተወለደ በቤተ መንግስት ያድጋል። ሐሰት ለገዢዎች የስልጣናቸው ዕድሜ ማራዘሚያ ይመስላቸዋልና ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 44። ንጉሥ ሄሮድስ እና የ144,000 ሕፃናት የሞት በቤተ መንግስት። ከዚህ በኋላ ብዙ ሕፃናት ከእናቶቻቸው ጋር በሄሮድስ ትእዛዝ በቤተ መንግስት ለመታረድ ተሰበሰቡ። ልጅ ያላቸው ወላጆች ልጆቻቸውን እየያዙ ሲሄዱ፣ ልጅ የሌላቸው ድሃዎች ደግሞ ሀብት ንብረት፣ ልብስ፣ ቀለብ ለመቀበል የሀብታሞች ልጆች እየተዋሱ ይዘው ሄደው ነበርና በጠቅላላው በሄሮድስ ቤተ መንግስት 144,000 ሕፃናት ተሰበሰቡ። ሄሮድስ በተንኮል የሰነቀው የተስፋ ዳቦ ሕፃናቱን ወላጆችንም የሚያጠግብ መስሎ ስለቀረበ በቤተልሔም አንድ ሕፃን አልቀረም። ሄሮድስ የሚፈልገው የአይሁድ ንጉሥ የተባለ ሕፃን ክርስቶስ ግን ከ144,000 ሕፃናት መካከል አልነበረም። ሄሮድስ በግብዝ አእምሮው ከ144,000 ሕፃናት መካከል አንዱ የአይሁድ ንጉሥ የተባለ ሕፃን ሳይሆን አይቀርም ብሎ ሕፃናቱ እስኪገደሉ ይቸኩል ነበር። ሁሉንም ሕፃናት ግደሉ ብሎ ለወታደሮቹ ንጉሣዊ ትእዛዙን አስተላለፈ። የሄሮድስ ወታደሮች በአንድ ቀን 144,000 ሕፃናትን አረዱ። በየሰፈሩ ለቅሶና ዋይታ ሆነ። የንጉሥ ወታደሮችም በእርዳታ ስም የሰበሰቧቸውን ሕፃናት እጅግ በሚዘገንን መልኩ የእናቶቻቸውን ጡት እንኳ በአግባቡ ጠጥተው ሳይጨርሱ አንገት አንገታቸውን በሰይፍ ቆራርጠው ጨርሰዋቸው። ይሁን እንጂ ይህን የሕፃናት እልቂት በንጉሥ ትእዛዝ ምክንያት ከመፈጸሙ አስቀድሞ ንጉሥ ይህንን እኩይ ሐሳብ ሲያስብ በዮሴፍ ጠባቂነት በእመቤታችን እናትነትና በቅድስት ሰሎሜ ረዳትነት ያድግ የነበረው ጌታችንን አዋጅ ከመታወጁና እልቂቱም ከመፈጸሙ አስቀድሞ መልአከ እግዚአብሔር በሌሊት ለቅዱስ ዮሴፍ ተገልጦ ተንሥእ ወንሣእ ሕፃነ ወእሞ፣ ሄሮድስ ሕፃኑን ሊገድለው ይፈልጋል ሊገድለው አለ። ጊዜውም ደሙን ሊያፈሰው አጥብቆ ይፈልገዋልና እናቱና ልጁን ይዘህ ወደ ግብጽ ሽሽ፣ የማቴዎስ ወንጌል ምዕራፍ 2 ቁጥር 1 እስከ 23 በማለት ተናገረውና በዛች ሌሊት ወደ ምድረ ግብጽ ጉዞ ጀመሩ። ታሪኩ በማቴዎስ ወንጌል ላይ ጥር 3 ቀን በሚነበበው መጽሐፍ ስንክሳር ተመዝግቧል። ነቢዩ ኤርምያስ ስለዚህ ጽኑ ሐዘን ትንቢት ተናግሮ ነበር። ድምፅ በራማ ተሰማ፣ ለቅሶና ብዙ ዋይታ፣ ራሔል ስለ ልጆቿ አለቀሰች፣ መጽናናትም አልወደደችምና የሉምና የተባለው ተፈጸመ። ማቴዎስ ወንጌል ምዕራፍ 2 ቁጥር 18፣ ኤርምያስ ምዕራፍ 31 ቁጥር 15። ራሔል የያዕቆብ ሚስት የዮሴፍና የብንያም እናት መሆኗ በዘፍጥረት ምዕራፍ 30 ቁጥር 22 እና 35 እስከ 16 ተጽፏል። የቤተልሔም ሕፃናት በሄሮድስ ሰይፍ በታረዱ ጊዜ ራሔል አልነበረችም። ሆኖም ልጆቻቸው የታረዱባቸው እናቶችና የታረዱ ሕፃናት የራሔል የልጅ ልጆች ስለሆኑ በልጆቻቸው ሞት መጽናናት ያቃታቸውን እናቶች በራሔል ወክሎ ይናገራል። ኤርምያስ በልጆቻቸው ሞት የሚያነቡትን የእስራኤልን ሴቶች ራሔል ብሏቸዋል። ከእመቤታችን ስደት ጋር ታሪክ ያስተናገደው የዮሴፍ ልጅ ዮሳ። የዮሴፍ ልጅ ዮሳ ከነ ዮሴፍ ጋር አልተሰደደም፣ ከአባቱ ቤት ቀርቶ ነበር። ሄሮድስ እነ ዮሴፍን ለመያዝ ብዙ ጭፍራ ላከ። የሄሮድስን የተንኮል ሚስጥር የሚያውቁ ሰዎች ሄሮድስ ዘመዶችን ሊያስገድል ብዙ ጭፍራዎች ወታደር ላከ ብለው ለዮሳ ነገሩት። የዮሴፍ ልጅ ዮሳ እየሮጠ ወደ ዘመዶቹ ሲሄድ ሰይጣን ሰው መስሎ መንገድ ዳር ተቀምጦ የት ትሄዳለህ አለው። ወደ ዘመዶቼ አለ ዮሳ። የሄሮድስ ወታደሮች ለጥቂት ቀደሙ፣ እስካሁን ዘመዶችን ገለዋቸው ይሆናል፣ ምን ያደክመሃል፣ ተመለስ አለ ሰይጣን። ዮሳም ዘመዶቼ ሞተው ከሆነ እቀብራቸዋለሁ፣ አልሞትም ከሆነ ሄሮድስ እያስፈላጋቸው መሆኑን እነግራቸዋለሁ ብሎ የሰይጣንን ምክር ሳይቀበል መንገዱን ቀጠለ። እግዚአብሔር ለዮሳ የአንበሳውን ኃይል ሰጠው። እነ ዮሴፍ 3 ቀን የተጓዙትን መንገድ በአንድ ቀን ተጓዘና እነ ዮሴፍ ከደረሱበት ቦታ ደረሰ። እነ ዮሴፍ 3 ቀን በተከታታይ ስለተጓዙ ደክሟቸዋል፣ አርፈው ነበር። ሰሎሜ መድኃኒታችን ኢየሱስ ክርስቶስን ስታጥበው አገኛቸው። ዮሳ ሰላም ዋላችሁ ሰላም አደራችሁ ሳይል እንደደረሰ በጣም የሚያስደነግጥ ቃል ተናገረ። እንዲህም አላቸው፣ በቤተልሔምና በይሁዳ ሕፃን ያዘለች ሴት አትገኝም። ሁሉንም ሕፃናት ሄሮድስ በሰይፍ አሳርዷቸዋል። ይህን ሕፃን ኢየሱስ ክርስቶስ ልታስገድሉት ከዚህ ተቀምጣችኋልና። እመቤታችን የዮሳን ቃል በሰማች ጊዜ ሕፃኑን ኢየሱስ ክርስቶስን ከሰሎሜ እጅ ተቀበለችና አቅፋ ይዛ በሌሊት ብርድ እና በፀሐይ ቃጠሎ መከራ የምትቀበለው ከሞት ላላድንህ ነውን ብላ ጽኑ ለቅሶን አለቀሰች። ሕፃኑ ኢየሱስ ክርስቶስ ዮሳን እንዲህ አለው፣ ድካምህ ዋጋ የሚያሰጥ ነው። ነገር ግን እናቴን ስላስደነገጥካት ይህችን ድንጋይ ተንተርሰህ ተኛ አለው። ወዲያውም ነፍሱን ከስጋው ተለየች። አባቱ ዮሴፍ ቀበረው። እንደኛ እንደ ሰዎች አመለካከት ዮሳ የሚሸለም ሰው ነበር እንጂ የሚቀጣ ሰው አልነበረም። ኢየሱስ ክርስቶስ ግን ዮሳ ባጠፋው ትንሽ ጥፋት በስጋው ተቀጥቶ በነፍሱ ሕያው እንዲሆን አደረገው። የእግዚአብሔር ወዳጆች ትንሽ ጥፋት ሲያጠፉ በስጋቸው ይቀጣሉ። ለምሳሌ አሮን እና ሙሴ የእግዚአብሔር ወዳጆች ነበሩ። አንድ ቀን ባጠፉት ጥፋት ተቀጡ። ወደ ተስፋይቱ ምድር ሳይገቡ በመንገድ ሞቱ። እግዚአብሔርም ሙሴና አሮንን በእስራኤል ልጆች ፊት ትቀድሱ ዘንድ በእኔ አላመናችሁምና ስለዚህ ወደ ሰጠኋችሁ ምድር ይህንን ጉባኤ ይዛችሁ አትገቡም አላቸው። ዘኍልቍ ምዕራፍ 20 ቁጥር 1 13። ጥበበኛው ሰለሞንም እንዲህ ይላል፣ ልጄ ሆይ የእግዚአብሔርን ተግሣጽ አትናቅ፣ በገሠጸህም ጊዜ አትመረር። እግዚአብሔር የወደደውን ይገሥጻልና አባት የሚወደውን ልጁን እንደሚገሥጽ። መጽሐፈ ምሳሌ ምዕራፍ 3 ቁጥር 11። ዛሬስ በጌታ ላይ በእመቤታችን ላይ በቅዱሳን ላይ ያልተገባ የሰነፍ ንግግርስ የሚናገሩ ምንኛ በነፍስ በስጋ ይቀጡ ይሆን? ጥጦስና ዳክረስ ሁለት ወንበዴዎች። ጥጦስና ዳክረስ ሁለት ወንበዴዎች መተዳደሪያቸው ቅሚያ ነበረ። እነ ዮሴፍ ከገሊላ በወጡ ጊዜ ወንበዴዎቹ ተከትለዋቸዋል። በበረሃ ቢፈልጓቸውም እስከ 6 ቀን አላገኟቸውም። በሰባተኛው ቀን አግኝተዋቸዋልና ዛሬስ እግዚአብሔር ከእጃችን ጣላቸው ብለው እየሮጡ ሄድባቸው። ሰሎሜ አስቀድማ ልብሷን ጥላላቸው ሸሸች። ወንበዴዎቹ ከነ ዮሴፍ እጅ የተገኘውን ቀምተው ከሄዱ በኋላ ጥጦስ ዳክረስን እንዲህ አለው፣ ይቺ ሴት የነገስታት ወገን ትመስላለች። ሕፃኑን ከነቢያት አንዱ ይመስለኛል። የቀማናቸውን እንመልስላቸው። ዳክረስም ጥጦስን እንዲህ ያለውን ርኅራሄ ከየት አገኘኸው? ይህንን ውንብድና ያስተማርከኝ አንተ ነህ። ሌላው ደግሞ ዛሬ የቀማነውን የኔ ድርሻ ነው፣ የራስህን ድርሻ ወስደህ የኔን ድርሻ እንመልስላቸው ትላለህ አለው። እነዚህ ሁለት ቀማኞች አንድ ቀን የቀሙትን አንደኛው ሲወስድ፣ በሌላ ቀን የቀሙትን ደግሞ ሁለተኛው ይወስድ ነበር። በዚህ ዕለት የቀሙት የዳክረስ ድርሻ ነበር። ጥጦስም ከገሊላ እስከዚህ የቀማነውን አንተ ውሰድ፣ ይህ ለእኔ ስጠኝና ልመልስላቸው አለው። ዳክረስም በዚህ ሐሳብ ተስማማ። ዳክረስ ያልታደለ ሰው ነው። ጥሩ ዕድል ገጥሞት ነበር፣ አልተጠቀመበትም። በትንሽ ርኅራሄ ብዙ በረከት አመለጠው። ወደ እርሱ ያንዣበበውን ጸጋ ለጓደኛው ሰጠው። እመቤታችን ሁለቱ ወንበዴዎች ቆመው በዚህ ሐሳብ ሲወያዩ አይታ ፈራች። ወንበዴ የቀማውን ይዞ ይሄዳል እንጂ ለምን ቆሞ ይማከራል? ምናልባት ልጆቻቸው የሞቱባቸው ሰዎች ይሆናሉ። በዚህ ሕፃን ምክንያት ልጆቻችን ሞቱብን ብለው ልጄን ሊገሉብኝ ይሆናል ብላ ጽኑ ለቅሶን አለቀሰች። ሕፃኑ ኢየሱስ ክርስቶስን እናቱም ድንግል ማርያምን እንዲህ አላት። አይዞሽ እናቴ አታልቅሺ፣ አይገድሉኝም፣ እንመልስላቸው እያሉ ነው። እኔ በቀራንዮ ስሰቀል እነሱም በቀኜና በግራዬ ይሰቀላሉ። አንዱ አምላክነቴን አምኖ ይድናል፣ ሁለተኛው ግን አይድንም። ከዚህ በኋላ ጥጦስ የተባለ ወንበዴ ገንዘባቸውን መለሰላቸውና ጌታን አቅፎ ይዞ ሲሄድ ሰይፍ ወድቆ ተሰበረበት። በጣም አዘነ። ጌታ የሰይፍህን ስብርባሪ ሰብስብ አለው። ጥጦስ የሰይፉን ስብስባሪ ሰበሰበ። ጌታም እንደ ቀድሞ ይሁንልህ አለው። ሰይፉም እንዳልተሰበረ ሆነ። ጥጦስ ሕፃኑ ከነቢያት ወገን ይመስለኛል ብሎ የገመተው ግምት እውን ሆነለት። ታምራቱን አየና ደነቀ። ጌታ ጥጦስን እንዲህ አለው፣ አዳምን ቀድመህ ገነት ትገባለህ። ጥጦስም ሄዶ ጌታ የነገረውን ሁሉና ያደረገለትን ታምራት ለጓደኛው ነገረው። ጓደኛው ግን አላመነም። ጥጦስ የተባለውን ወንበዴዎች ጌታ በተሰቀለ ጊዜ በጌታ ቀኝ ተሰቅሎ ፀሐይ ስትጨልም አይቶ የኢየሱስን ክርስቶስ አምላክነት አምኖ ጌታ ሆይ በመንግሥት በመጣ ጊዜ አስበኝ አለው። ኢየሱስም እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ። የሉቃስ ወንጌል ምዕራፍ 23 ቁጥር 42። ጌታ አዳምን ቀድመህ ገነት ትገባለህ ብሎ በጫካ የሰጠውን ተስፋ በመስቀል ላይ ፈጸመለት። በቀጣይ ክፍል እመቤታችን ከልጇ ጋር በስደት ከተጓዘችባቸው ሀገራት መካከል የሚለውን የምናይ ይሆናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።